የዘውትር አክብሮታዊ ሰላምታችን በያላችሁበት ድረስ ወደ ሸገር ታይምስ ቤተሰቦች እንደምናላችሁ። ዕለታዊ ዜናችን ነው ተጀመረ። ከመሸ የተሰሙ ሀገረኛ ጉዳዮች፣ የመገናኛ ብዙኃን መነጋገሪያ ርዕሰ ነጥቦች በዝርዝር የሚደመጡበት ዕለታዊ ዜናችን ተከታዮችን አበይት ነጥቦች አካተዋል። ጠቅላይ ሚኒስትር አብይ አህመድና መንግስታቸው የኢትዮጵያን የማዕድን ሀብት ቀዳሚ የኢትዮጵያ የኢኮኖሚ ምሰሶ ስለማድረጋቸው ሚኒስትሩ ይፋ አድርገዋል። ዝርዝሩን እንመለስበታለን። የኦሮሚያ ክልላዊ መንግስት ከሰሞኑ ከመንግስት ጋር የሰላም ስምምነት የፈረሙትን የቀድሞው የኦነግ ሸኔ የማዕከላዊ ኦሮሚያ አዛዥ በክልሉ መንግስት ከፍተኛ ስልጣን ሰጥተዋል። ስልጣኑ ከተሰጠ በኋላ የተሰጡ አስተያየቶች ምንድን ናቸው? ዜናችን ይመለከተዋል። በጀርመንና በተለያዩ የአውሮፓ ሀገራት መጽሐፉን እያሻሸጠ የሚገኘው ጀዋር መሐመድ መጽሐፌ ተሰርቆ በ soft copy ተሰራጭቶብኛል ሲል ይፋ አድርጓል። የጀዋር መጽሐፍ መሰረቁን የሚያመላክቱ በቴሌግራም በ PDF እየተሰራጩ ነው የሚሉ ማስታወቂያዎችም ይፋ ሆነዋል። ከዚህ ጋር በተያያዘ የቀድሞው የጀዋር የቅርብ ሰው የሆነችው ጋዜጠኛ ቤተልሔም ታፈሰ ወይም ቤቲ ኤልቲቪ በሚል ቅጽል ስም የሚታወቀው ግለሰብ ስለ ጀዋር መሐመድ የቅርብ ሚስጥሮች ያወጣቻቸውን ጉዳዮችም የምናጋራችሁ ይሆናል። በአዲሱ የሶማሊያ ሰላም ማስከበር ተልዕኮ ራሷን ስላገለለችው አፍሪካዊት ሀገርም ተጨማሪ ጉዳዮችን ይዘናል። እንደተለመደው እያደመጣችሁን አብራችሁን ቆዩ ስንል በአክብሮት ጋበዘን። ወደ ቀዳሚ ጉዳያችን እናምራችሁ። የኦሮሚያ ብሔራዊ ክልላዊ መንግስት ከጥቂት ወራት በፊት ከኢትዮጵያ መንግስትና ከኦሮሚያ ብሔራዊ ክልላዊ መንግስት ጋር የሰላም ስምምነት ፈርመው ወደ ህብረተሰቡ የተቀላቀሉት ወደ ሰላማዊ ሕይወታቸው እንደተመለሱ የተነገረላቸውን የቀድሞው የኦነግ ሸኔ የማዕከላዊ ኦሮሚያ የኦሮሞ ነጻነት አዛዥ አዲስ መንግስታዊ ስልጣን ሰጥቷቸዋል። የኦነግ ሸኔ ወይንም የኦሮሞ ነጻነት ሰራዊት ምክትል አዛዥ የነበሩትና በቅርቡ ከክልሉ መንግስት ጋር የሰላም ስምምነት የፈጸሙት አቶ ጃልሰኝ ነጋሳ ናቸው የኦሮሚያ ክልል ሚሊሻ ቢሮ ኃላፊ በመሆን በትላንትናው ዕለት መሾማቸው የተሰማው። የመረጃ ምንጮች እንደሚሉት ከሆነ አቶ ጃልሰኝ የክልሉን የሚሊሻ ጽሕፈት ቤት ይመራሉ። ያም ሆኖ ግን የክልሉ መንግስትም ሆነ የፌዴራል መንግስት ስለ ቀድሞው የአማጺ ቡድን መሪ አዲስ ሹመት ይፋ ያደረጉት መረጃ የለም። በታንዛኒያ በተደረጉ ሁለት ዙር ድርድሮች ቀደም ሲል በድርድሩ ተሳትፎ የነበሩት እነ ጃልመሮ ወይንም ኩምሳ ድሪባ የኦሮሚያ ክልላዊ መንግስትን የአስተዳደር ስልጣን እርከን ስጡን ሲሉ በድርድሩ ላይ ጥያቄ አቅርበው እንደነበረ በወቅቱ ሾልከው የወጡ መረጃዎች ይጠቁሙ ነበር። የእነ ጃልመሮ የኦነግ ሸኔ ወይንም የኦሮሞ ነጻነት ሰራዊት ቡድን እነ ጃልሰኝ ነጋሳ ቀደም ሲል ከአማጺ ቡድን የተሰናበቱና ከመንግስት ጋር በቅርበት እየሰሩ ነው በሚል ግምገማ የወረደባቸው፣ ከዚህ ባለፈም በዲሲፕሊን ግድፈት የተሰናበቱ ናቸው በሚል ሲያጣጥል እንደነበረ የሚታወስ ነው። ዜናችን እንደቀጠለ ነው። መጽሐፌ ተሰርቆብኛል ብለዋል። ከሰሞኑ መነጋገሪያ ርዕሰ ነጥብ የሆነው የኦሮሞ ፌዴራላዊ ኮንግረስ ኦፌኮ አመራሩ ጀዋር መሐመድ አልጸጸትም ወይንም ሂንጋቦ የሚለው መጽሐፍ በአውሮፓ እያሻሸጠ የሚገኘው ጀዋር መሐመድ ከሰሞኑ መጽሐፉ በ soft copy ተባዝቶ እየተሰራጨብኝ ነው ሲል መወንጀሉ ተሰምተዋል። ይህ መጽሐፍ ከጸሐፊውና አሳታሚ እውቅና ውጭ ተባዝቶ በ soft copy ማህበራዊ ድረገጽ ላይ መበተኑን የሚያመላክቱ መረጃዎችም እየተሰራጩ ይገኛሉ። መጽሐፉ scan ተደርጎ በ PDF በቴሌግራም ላይ እንደተሰራጨ ማስታወቂያም ጭምር እንደተሰራለትም ባደረግነው ቅኝት ለመመልከት ችለናል። ከዚህ ጋር በተገናኘ ጀዋርን የተመለከቱ አነጋጋሪ ርዕሰ ነጥቦችን ባሳለፍነው ሳምንት መጨረሻ ላይ ይፋ ሆነዋል። አንደኛው ርዕሰ ነጥብ ጀዋር መሐመድ ጀርመን ላይ ለዶይቼ ቬለ የሰጠው ቃለ ምልልስ ነው። ጀዋር በዚህ ቃለ ምልልስ ላይ ካነሳቸው አንኳር ነጥቦች መካከል አንዱ የአቶ ለማ መገርሳ ዝምታና ብልጽግና ፓርቲ አይደለም ሲል የሰጠውን ምላሽ እናጋራቸዋል። ጀዋር በዚህ ቃለ ምልልስ የኦቦ ለማ መገርሳ በዝምታ መጥፋት ዋነኛ ምክንያቱ ከፖለቲካ ስልጣን መገፋት ነው ሲል መልሰዋል። ለማ መልካምና ዝምተኛ፣ ለሀገሩ አብዝቶ የሚጨነቅ ሰው ነበር ሲል የመሰከረው ጀዋር ከኦሮሚያ ክልል ተነስቶ ወደ መከላከያ ሚኒስቴር ገለል መደረጉም እንዳስደነገጠው ይናገራል። ጣሊያን ሮም ከተማ ውስጥ ከቀድሞው የለውጥ አራማጅ በሚል ከሚወደሱት ለማ መገርሳ ጋር ተገናኝቶ እንደተመካከረ የሚናገረው ጀዋር ለማ እንደ ጓደኛና እንደ ታናሽ ወንድም ወደ ትልቁ የኢትዮጵያ ስልጣን ያመጣው አብይ አህመድ ያደረሰበት ነገር ሁሉ ከፖለቲካ አመራርነት መገለሉ፣ ከዚያም አሁን ሀገራችን እየተፈጠረ ያለው ነገር በእጅጉ አስደንቆትና አስደንግጦታል ሲል ነው የመለሰው። እናም ለሆነበት ነገር ሁሉ ከዝምታ በላይ መልስ ያገኘ አይመስልም ሲል ነው የመሰከርላቸው። ብልጽግና ፓርቲ አይደለም ሲል የተከራከረው ጀዋር ጠቅላይ ሚኒስትር አብይ ከሌሉ ብልጽግና የሚባል ፓርቲ አይኖርም ሲልም ሞግተዋል። በማከልም የብልጽግና ከፍተኛ አመራር ተከራክሮ ተሟግቶ የቀረጸው ፖሊሲና ስትራቴጂ የለውም ሲል በማጣጣልም እየተገፉ እየተዋከቡ ያሉ የኢትዮጵያ ሀገር በቀል ፓርቲዎች ከገዢው ብልጽግና የተሻለ ፖሊሲና ስትራቴጂ ያላቸው ሲልም ነው የጠቆመው። በአንጻሩ የጀዋር የቀድሞ የቅርብ ሰው የነበረችው ቤተልሔም ታፈሰ ወይንም ቤቲ ኤልቲቪ የጀዋርን የውስጥ ሚስጥሮች ሁሉ ከሰሞኑ አጋልጣለች። ቤቲ ጀዋር ፈሪ ነው ስትልም በአደባባይ መስክራበታለች። ለዚህ ደግሞ እንደ ምስክር ያነሳችው መሀል አዲስ አበባ ከጥቂት ዓመታት በፊት የሚደግፉትን የእግር ኳስ ቡድን ቡና ገበያ እያወደሱ መንገድ ላይ ሲጨፍሩ የነበሩ ወጣቶችን ተመልክቶ በሕይወቱ እጅግ እንደፈራና እንደደነገጠ፣ ጥቃት ያደርሱብኛል ብሎም ፈርቶ እንደነበረ፣ ከዚያም ስልጣን ሲይዝ እነዚህን የከተማ ወጣቶች እንደሚያጠፋቸው ዝቶላት እንደነበረ አስታውሳለች። ከዚህ ውጭ ብልጽግና ፓርቲን ለመቀላቀል በተደጋጋሚ አብዝቶ ይፈልግ እንደነበረ የምትናገረው ቤተልሔም ነገር ግን የብልጽግና ፓርቲ ሰዎች ባልሰማ ጆሮ ጀርባቸውን እንደሰጡት መስክራለች። በአዲስ አበባ ጉዳይ ከንቅናቄ እስከ ፓርቲ ድረስ አቋቁሞ የነበረው እስክንድር ነጋ ምቾት ያልፈጠረባቸው የመንግስት ባለስልጣናት ምን እናድርገው ብሎ ሲጠይቁትም እስክንድርን ከደረጃው የሚያወርድና የሚፈታተን ተራ ግለሰብም ፓርቲ አቋቁሞ ለመንግስት ሰዎች እንዳበረከተም ስትናገር ተደምጣለች። ሉላዊ ከተሰኘው የዩቲዩብ ገጽ ጋር ቆይታ ያደረገችው ቤቲ ጀዋር ብልጽግናን ላማክር ብሎ የፈጠረውና እስክንድር ነጋን ለማስደንገጥ እንደዚሁም ለማሳጣት የተመለመለው ሰው ጩልሌ የሚል ፓርቲ የመሰረተው ማሜ ማሜ የሚባልን ተራ ግለሰብ ነበር ስትልም ተናግራለች። የዕለቱ ዜናችን እንደቀጠለ ይገኛል። የሶማሊያ ፕሬዝዳንት ሐሰን ሼክ መሐመድ የኢትዮጵያን አየር ክልል አልጠቀምም ብለው በፍርሃት ውስጥ ገብተው እንደነበረ ተሰምተዋል። የሶማሊያ ፕሬዝዳንት ከጅቡቲ ወደ ሀገራቸው ሲመለሱ የኢትዮጵያን አየር ክልል ላለመጠቀም ወይንም ለመሸሽ በሶማሌላንድ በኩል በማለፋቸው ሶማሌላንድ የአየር ክልሌ ተጥሷል በማለት ከሳለች። የሶማሊያ ፕሬዝዳንት የሶማሌላንድን ሉዓላዊ የአየር ክልል ያለ ፈቃድ ጥሰው በመግባት ዓለም አቀፍ ደንቦችና የሶማሌላንድን የግዛት መብቶች በመጣስ እየተካሰሱ ነው። ፎከር 75 Y KBX በሚል ስም የተመዘገበና በኬንያ አየር መንገድ ስካይዋርድ ኤክስፕረስ የሚተዳደረው አውሮፕላኑ ከ3 ዓመት በፊት የሶማሌላንድን የአየር ክልል አልፎ ሲመለስ የኢትዮጵያን ግዛት በመሸሽ ነው። ሶማሌላንዳውያን ይህ ያልተፈቀደ ወረራ አፋጣኝ እርምጃ ይጠይቃል። አየር መንገዱ ይህንን ጥሰት በማቀላጠፍ ቅጣት ሊጣልበት ይገባል። ወደፊትም የሶማሊያ ባለስልጣናት የሶማሌላንድን የአየር ክልል እንዳይጠቀሙ ሙሉ በሙሉ መታገድ አለባቸው። የሶማሌላንድ አየር ክልል ሉዓላዊ ነው። እናም ማንኛውም ያልተፈቀደ አጠቃቀም ወይም በረራ የራስ ገዟንና የአስተዳደሯን ሉዓላዊነት የሚነካ ነው ሲሉ መሞገታቸው ነው የተሰማው። ከዚህ ጋር በተያያዘ በሶማሊያ በአዲሱ ተልዕኮ ከሚሰማራው የሰላም አስከባሪ ጦር መውጣቱን የብሩንዲ መንግስት ይፋ አድርጓል። በሶማሊያ አዲስ ተልዕኮ ተሰጥቶት ከቀናት በኋላ ስራ በሚጀምረው የሰላም አስከባሪ ጦር ከሚያዋጡ ሀገራት መካከል አንዷ ስለመሆኗ ተገልጾላት የነበረው ብሩንዲ ጦሯን እንደማታዋጣ ይፋ አድርጋለች። ሀገሪቱ እዚህ ውሳኔ ለደረሰችው በሶማሊያ ለቀጣይ ተልዕኮ በምታሰማራቸው ወታደሮች ብዛት ላይ አለመግባባት መፈጠሩን ተከትሎ ነው። ብሩንዲ ለተልዕኮ 2000 ወታደሮችን ለማዋጣት ብትፈልግም ሶማሊያ ለብሩንዲ የፈቀደችላት የወታደር ብዛት ግን 1041 ብቻ መሆኑም ተነግሯል። ብሩንዲ በሶማሊያ ሰላም አስከባሪ ሂደት ከፍተኛ አስተዋጽኦ ካደረጉ ሀገራት መካከል አንዷ እንደመሆኗ ከተተኪው የአፍሪካ ህብረት ተልዕኮ መልቀቋ ተልዕኮን በብቃት መወጣት ላይ ተጽዕኖ እንደሚያሳድርም ተመላክቷል። ሶማሊያ ውስጥ ከአልሸባብ ጋር በምናደርገው ጦርነት ከፍተኛ መስዋዕትነት የከፈለን ቢሆንም ከሶማሊያ ባለስልጣናት በኩል ክህደትና ውለታ ቢስነትን ታዝበናል ሲሉም የቡሩንዲ ባለስልጣናት ተናግረዋል። በሶማሊያ በኩል እንድናሰማራ የተጠየቅነው አነስተኛ ወታደር ቁጥር የአሰራር ደህንነታችንን አደጋ ላይ ይጥላል ማለታቸውንም አክለዋል። የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ከቀናት በፊት ታህሳስ 18 ቀን 2017 ዓ.ም ባካሄደው ስብሰባ በሶማሊያ ሰላም ማስከበር ተግባር ተሰማርተው በቆዩ አትሚስ አተካክ ረቂቅ ውሳኔ ላይ ውሳኔ ማሳለፉ ተሰምቶ ነበረ። አትሚስን በመተካት ልዩ ተልዕኮ ተሰጥቶት ለሚሰፍረው የሰላም አስከባሪ ጦር ይሁንታ መስጠቱን፣ የቆይታ ጊዜውም 12 ወራት እንዲሆን መፍቀዱን በዘገባው ተካተዋል። የለውጥ መንግስት ተረስቶ የቆየውን የማዕድን ጸጋ በመግለጽ የሀገር ኢኮኖሚ እድገት ምሰሶ እንዲሆን ማድረጉን የብልጽግና ፓርቲ ማዕከላዊ ኮሚቴ አባልና የማዕድን ሚኒስትሩ ኢንጂነር ሀብታሙ ተገኝ ገልጸዋል። ሚኒስትሩ በብልጽግና ፓርቲ አንደኛ ጉባኤ የብዝሃ ዘርፍ ኢኮኖሚ እድገት ምንጭ የሆነውን የማዕድን ጸጋ መግለጽ እንደሚገባ ውሳኔ ተሰጥቷል ባይ ናቸው። ኢትዮጵያ በርካታ የማዕድን ጸጋ ያላት ሀገር መሆኗን ጠቅሰው ሆኖም ከለውጡ ዓመታት በፊት ዘርፉ በመንግስት ዘንድ የተረሳና ለህገ ወጥነት የተጋለጠ ነበር ብለዋል። ለውጡን ተከትሎ ባለፉት 6 ዓመታት ከፖሊሲና ህግጋት ጀምሮ የእይታ ለውጥ በማድረግ የሀገርን ማዕድን ጸጋ የማወቅና የመግለጽ ሰፊ እንቅስቃሴ መጀመሩንም ነው የተናገሩት። በ10 ዓመቱ መሪ የልማት እቅድም ዘርፉ ከአምስት የኢኮኖሚ እድገት ምሰሶዎች አንዱ በማድረግ ትኩረት መሰጠቱንም አስረድተዋል። የማክሮ ኢኮኖሚ ማሻሻያውን ተከትሎ ደግሞ በወርቅና በሌሎች ማዕድናት የውጭ ንግድ ላይ ከፍተኛ ለውጥ መምጣቱንም አስረድተዋል። በሌላ በኩል መንግስት የሲሚንቶ ዋጋና የምርት እጥረት ላይ ህዝቡ የሚያነሳውን ቅሬታ ለመፍታትም እርምጃ መወሰዱ በማንሳት የግሉን ዘርፍ በማንቀሳቀስ ግዙፍ ፋብሪካዎች በመክፈትም እልባት መሰጠቱንም ተናግረዋል። በዚህም አሁን ላይ የግንባታ ኢንዱስትሪው ሲሚንቶ በቀላሉ የሚገኝበት ሁኔታ መፈጠሩን ያስረዱት በዋናነት በወርቅ ምርት ላይ ብቻ የነበረውን ትኩረት በማስፋት ብዝሃ የማዕድን ሀብት ፍለጋና የማምረት ሂደት ተግባራዊ እየተደረገ ይገኛልም ሲሉ ጠቅሰዋል። በዘርፉ ከውጭ የሚገቡ ምርቶችን የመተካት ስራውን በተጨባጭ ለውጥ እያመጣ ነው ብለዋል። የሀገር እድገት ከማዕድን ጋር ከፍተኛ ቁርኝት እንዳለው ያነሱት ሚኒስትሩ ማዕድን ከግብርና ወደ ኢንዱስትሪ ለመደረገው መዋቅራዊ ሽግግር ዋነኛ መሳሪያ መሆኑን ተናግረዋል። ዘርፉ ለህገ ወጥነት ተጋላጭ በመሆኑ መንግስት ብሔራዊ ምክር ቤት አቋቁሞ እርምጃ እየወሰደ ሲሆን ሌሎች ችግሮችን ለመፍታትም ተቋማት በቅንጅት እየሰሩ እንደሚገኙ መጠቆማቸውን የመንግስት መገናኛ ብዙሃን ዘግበዋል። ማዕድን ለወጣቶች የስራ ዕድል የሚፈጠርበትና የዜጎች ሕይወት የሚቀይርበት እንዲሆን በማድረግ በኩልም ውጤታማ ተግባራት እየተከናወኑ እንደሚገኙም ሚኒስትሩ ገልጸዋል። የምሽቱ ዜናችን እንደቀጠለ ይገኛል። አዲስ አበባ ድረስ ንዝረት ያስከተለ ተደጋጋሚ የአዋሽ ፈንታሌ የመሬት መንቀጥቀጥ ቤቶችና መንገድ ላይ ጉዳት አድርሰዋል። ባሳለፍነው ቅዳሜና እሁድ በአዋሽ ፈንታሌና አሚባራ ወረዳዎች የሚገኙ የተወሰኑ ቀበሌዎች በሬክተር ስኬል 5 በሆነው የመሬት መንቀጥቀጥ ከ30 በላይ መኖሪያ ቤቶች ጉዳት እንደደረሰባቸው፣ በመንገዶች እንደዚሁም ማሳዎች ላይ የመሰነጣጠቅ ሁኔታ መከሰቱ ተሰምተዋል። በዚህም ጉዳት በደረሰባቸውና ሌሎችም ስጋት ባለባቸው መኖሪያ ቤቶች ያሉ ወገኖች ከአካባቢያቸው ሳይርቁ ቀለል ባለ ባህላዊ ቤት እንዲኖሩ እየተደረገ ስለመሆኑ የዞኑ ዋና አስተዳዳሪ አብዱ አሊ ለመንግስት መገናኛ ብዙሃን ሲናገሩ ተደምጠዋል። በስፍራ ያለው የቅልጥ አለት ድንጋይ ወይንም ማግማ እንቅስቃሴውን በመቀጠሉ በአዲስ አበባ ድረስ የመሬት ንዝረት ያስከተለ የመሬት መንቀጥቀጥ በተደጋጋሚ እንዲከሰት ማስቻሉን በአዲስ አበባ ዩኒቨርሲቲ የጂኦፊዚክስና ስፔስ ሳይንስ ዳይሬክተር ዶክተር ኤልያስ ለዊ ተናግረዋል። በዚህም ቅዳሜ ረፋድ 4 ሰዓት ከ43 ላይ በሬክተር ስኬል 5 የተመዘገበ የመሬት መንቀጥቀጥ የተከሰተ ሲሆን ትላንት እሁድ ማለዳ 12 ሰዓት ከ57 ላይ 4.9 እንደዚሁም በዚህ ዕለት ምሽት 2 ሰዓት ገደማ በሬክተር ስኬል 5 የሆነ የመሬት መንቀጥቀጥ መከሰቱን ሌሎችም ክስተቶች መኖራቸውን ጠቅሰዋል። አደጋው በዚህ ቀን ይከሰታል ወይም አይከሰትም ማለት ስለማይቻል የአካባቢው አስተዳደርም ሆነ ህብረተሰቡ ተገቢውን ጥንቃቄ ማድረግ እንዳለበትም ማሳሰቢያ ሰጥተዋል። የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት የሆኑት ጌታቸው ረዳ 27 ያሉት ምክር ቤት ማቋቋማቸው ተሰምተዋል። አቶ ጌታቸው ረዳ ሰባት አባላት ያሉት አስተባባሪ ኮሚቴም በዚህ ኮሚቴ ስር ስለማደራጀታቸው ነው የተሰማው። የዚህ አስተባባሪ ኮሚቴ አባላት ሰብሳቢ ጌታቸው ረዳ፣ ምክትል ሰብሳቢ በየነ መክሮ፣ በአባልነት ደግሞ ዶክተር ክንድያ ገብረሕይወት፣ ነጋ አሰፋ፣ ሰብለ ካሳይ፣ አልማዝ ገብረ ጻዲቅ እንደዚሁም ርስቁ አላማው ስለመሆናቸው ከትግራይ ክልል የወጡ መረጃዎች ያመላክታሉ። አስተባባሪ አባላት በክልል መንግስት ደረጃ የክልሉ ከፍተኛ አስፈጻሚ ወይንም እንደ ሚኒስትሮች ምክር ቤት የከፍተኛው ስልጣን አባላት እንደማለት ነው። እነዚህ የክልሉ አስተባባሪ ኮሚቴ አባላትም በክልሉ የሚካሄዱ ፖለቲካዊ፣ ኢኮኖሚያዊ እንደዚሁም ሌሎች መሰረታዊ ጉዳዮችን በበላይነት የሚገመግሙና ውሳኔ የሚያሳልፉ እንደሆነም የክልል መንግስታት የስራ ሂደት ያስረዳል። በመጨረሻም በኢትዮጵያ ውጭ ጉዳይ ሚኒስትር ዶክተር ጌዲዮን ጢሞቴዎስ የተመራ ልዑክ የዶራሌ ሁለገብ ወደብና ተርሚናልን ጎብኝተዋል። በውጭ ጉዳይ ሚኒስትር ጌዲዮን ጢሞቴዎስ የተመራ ልዑካን ቡድን በጅቡቲ የዶራሌ ሁለገብ ወደብና ተርሚናል ተገኝቶ አጠቃላይ የገቢ ወጪ ምርት ሂደትን ጎብኝተዋል። ልዑኩ በዚህ ጉብኝት ወቅት ከወደብ የስራ ኃላፊዎች ጋር ለ2017-18 የአፈር ማዳበሪያ ኦፕሬሽን ጉዳይ መወያየቱን ከጅቡቲ የሚገኘው የኢትዮጵያ ኤምባሲ ያጋራው መረጃ ያሳያል። የተወደዳችሁ የሸገር ታይምስ ቤተሰቦች፣ የዕለቱ ዜናችን አበቃ። ስላደመጣችሁን አመሰግንን። በያላችሁበት ሰናይ ጊዜ ይሁንላችሁ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።